ክቡራትና ክቡራን ተመልካቾቻችን፣ ይሄ አሁን የምንገኝበት ዋልታ ሚዲያ ወይ ደግሞ የዋልታ ቴሌቪዥን ግቢ ውስጥ ነው። ዛሬ እዚህ ቦታ የተገኘንበት ምክንያት ከዋልታ ቴሌቪዥን ዘጋቢ ብቻ አልተገኘም። እንግዲህ መከላከያን የሚቀላቀል አንድ ሰው ልንሸኝ ነው እዚህ ቦታ ላይ የተገኘ ነው ማለት ነው። ከኋላ የምትመለከቷቸው ሰራተኞች ከየክፍላቸው ወጥተው ይህንን የሚሸኘውን ሰው ለመሸኘት ነው እዚህ ቦታ የተገኙት። አንዳንድ ሰዎች ሀሳባቸውን እንዲያካፍሉን እንጋብዛለን ማለት ነው። የዩቲዩብ ተመልካቾቼ አብራችሁን ቆዩ።
ቴዎድሮስ እባላለሁ። በጣም ደስ የሚል ነገር ነው። በተለይ አሁን ሀገራችን ላይ የመጣብንን የአሸባሪ ቡድን ለመዋጋት በሚደረገው ጥረት ውስጥ አሁን የስራ ባልደረባችን እያደረግን ያለ ነው። ይሄ በጣም ደስ የሚል ነገር ነው። እኛም ሁላችንም በቀጣይ ያው ማድረግ የሚገባን እስከዛም ድረስ በመሄድ የህይወት መስዋዕትነት ቢሆን ለመክፈል ሁላችንም ዝግጁ ነን። በጣም ደስ የሚል ስሜት ነው። ቀጣይም
እሺ ክቡራትና ክቡራን እንደምን አላችሁ? ይህ የሀገር ጉዳይ ስለሆነ ከኋላ ያላችሁ በሙሉ እዚህ ጋር ትመጡልኛላችሁ።
አመሰግናለሁ ቴዲ። አንተስ ሀሳብ የለም? ቀጣይ እንግዲህ በዚህ ሁኔታ የሚቀጥል ከሆነ ልትዘምት ሁሉ ትችላለህ ማለት ነው። ምን አስተዋጽኦ እያደረግክ ነው?
በጣም ደስ የሚል ነገር ነው ያየሁት እና ይህ ነገር ደግሞ እኛን የሚያበረታታ ነገር ነው። እኛ ልጆችም ከዚህ በኋላ በዚህ የሚቀጥል ከሆነ እንደምንዘምት እርግጠኞች ነን። አመሰግናለሁ።
አመሰግናለሁ። የተወደዳችሁ በተደጋጋሚ ጊዜ ጎብኝቷታል። ሁሉም ግን በድል ተወጥቷል። ከዛም አልፋ ዓለም አቀፍ ተቋማትን መስርታለች። ስሟ ከፍ ብሎ ተነስቷል። ባንዲራዋ፣ ሰንደቋ ተውለብልቧል። ነገር ግን እንደ አለመታደል ሆኖ የውስጥ ጠላት ደጋግሞ ደጋግሞ ይነሳባታል። አሁን እንግዲህ በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት ዳግመኛ ጡቷን እየነከሰ ይገኛል። መላ ኢትዮጵያን ተነቃንቀዋል። ዋልታ ሚዲያ ኮሚኒኬሽን ኮርፖሬትም በ staff ኦቹ በ content ዘገባዎቹ ይህንን እየተዋጋ ይገኛል። ግንባር ድረስ ልጆቻችን ልከን ዘገባዎች አድርሰናል። በዛሬው ዕለት ደግሞ ከባልደረቦቻችን መካከል አንደኛው ለዳግም ጀብድ እና ታሪክ ግንባር ድረስ ይዘምታል። ለሱ አቀባበል ሽኝት እናደርጋለን። እስኪ ደስታችሁ ንገሩኝ እባካችሁ። ወደ በኋላ እንግዲህ ሰምታችሁታል፣ ማን እንደሚዘምት ይፋ አደርጋለሁ። ከዛ በፊት ግን ፕሮግራማችን ለመጀመሪያ ያክል ጋሽ መንግስቱ ነጋሽ ስለ ዛሬው ሽኝት አስመልክተው ንግግር ያደርጋሉ። ጋሽ መንግስቱ ወታደራዊ ማዕረጋቸው ይቆይ ስላሉ ነው። ከ1964 ጀምሮ የጃንሆይ መደበኛ ፖሊስን ተቀላቅለው ለሀገራቸው ዘብ ቆመዋል፣ ገድሎችን ፈጽመዋል። ግን ለዚህ ፕሮግራም መነሻ የሚሆኑ ሀሳቦችን አቀርባለሁ ብለዋል። ጋሽ መንግስቱ ነጋሽን ወደ መድረክ እባካችሁ ተቀበሉ።
አመሰግናለሁ። የተከበራችሁ የዋልታ ሚዲያና ኮሚኒኬሽን ሰራተኞች በሙሉ፣ አሁን አገራችን ካለችበት ሁኔታ አንጻር መንግስት አጠቃላይ የክተት ጥሪ ማድረጉ ይታወሳል። ይህ ጦርነት ወይም በአሁኑ ጊዜ ያለው ችግር ወደን የፈጠርነው ሳይሆን ሳንወድ በግድ የመጣብን ነው። ዓለምም ያልተገነዘበው አንድ ነገር አለ። ይህም የትኛውም በተለይም የሶስተኛው ዓለም ሀገሮች በቅኝ ግዛት ይማቅቁ በነበረበት ጊዜ በእኛ አቆጣጠር በ1988 በዓለም የመጀመሪያውን የቅኝ ግዛት ፍላጎት ያላቸውን ኢምፔሪያሊስቶች በግማሽ ቀን ጦርነት ድል ማድረጋቸው የሚታወስ ነው። 1888 ዓመተ ምህረት የካቲት 23 ቀን። ከዛም በኋላ ደግሞ በዓለም ላይ የተነሱ እብሪተኞች ከ1914 እንደ አውሮፓውያን አቆጣጠር እስከ 1918 በ4 ዓመት ውስጥ በዓለም ላይ የደረሰውን የአንደኛውን የዓለም ጦርነት ብዙዎቻችን ምናልባት ታሪኩን ታውቁት ይሆናል። ካላወቃችሁትም ይቅርታ፣ በራሴ ራሴ ብቻ ነው። እና ምን ያህል ሚሊዮን ሕዝብ እንዳለቀ ዓለም አልረሳውም፣ የሚረሳም አይደለም። እሱም ብቻም አይደለም። ከዛም በኋላ ከ1939 እስከ 1945 እዚህ ግባ በማይባል ሰው፣ ሂትለርን ያስታውሳል፣ 6 ዓመት በፈጀው ጦርነት 50 ሚሊዮን ሕዝብ ማለቁ ይታወሳል። እብሪተኞች በየጊዜው በዓለም ላይ፣ በሀገር ውስጥ ብቻ ሳይሆን በዓለም ላይ ያለ የሌለውን መሳሪያ ሙከራ ነበር ያደረገብን። ነገር ግን የኢትዮጵያ ሰራዊት ይህን 17 ዓመት ሙሉ ሲታጠቅ የኖረ ሰራዊት በ3 ወር ውስጥ ነው ድምጥማጡን ያጠፋው። የታሪክ መማር ያልፈለጉ ደግሞ አለው ዳግማዊ ሙሶሎኒ በመልክም በተግባርም በማንኛውም ነገር ምናልባት አጋጣሚ ነገር እየሆነ መጀመሪያው የመስሪያ ቤታችን ዘማች ሆኖ ተነስተዋል።
ሀገራቸውንና ሰንደቅ ዓላማቸውን ለማስከበር በመስሪያ ቤቱ ስም የሰንደቅ ዓላማ ርክክብ ለማድረግ በዝግጅት ላይ እንገኛለን። ይህ ጥሪ ለሁላችንም ተራው እስከሚደርሰን፣ በተለይም በሀገራችን ላይ በሕልውናችን ላይ የመጣ ነገር ስለሆነ ለሀገራችን ጥሪ የማንከፍለው ምንም አይነት መስዋዕትነት እንደሌለ እያወቅን ለሁሉም ነገር ተዘጋጅተን መሆን አለበት። ምናልባት እናንተ በምታዩኝ አሁን በአሁኑ አንጻር ከሜዳ ወደ ጋራ፣ ከጋራ ወደ ሜዳ ለመሮጥ አይችልም ይህ ሰው ብላችሁ ታስቡ ይሆናል። ልክ ነው። ፒኬም ተሸክሜ መሮጥ አልችል ይሆናል። ወይም ሞርታር ተሸክሜ ወይም ሳህን ተሸክሜ መውጣት አልችል ይሆናል። በሜዳ ላይ ግን የሚሰለጥን ወታደር ግን ጥሩ ነው። እድሉ በብዙ መንገድ በብዙ መልኩ አይቼዋለሁ። ይህም ከ1964 ዓመተ ምህረት እስካሁን ተወስዶ 50 ዓመት ማለት ነው። 50 ዓመት በዚች ዓለም በዚች ምድር ላይ 20 ምናምን ዓመት በወታደር ዓለም ውስጥ፣ 27 ምናምን ዓመት ውስጥ በሲቪል ዓለም ውስጥ ይገኛለሁ። ሞራሉ እንዳለ ነው። ምናልባት እርጅናው እፊቴ ላይ ነው። እርጅናው ያለው ቆዳዬ ላይ ነው። ጀግንነቱ ግን ያለው ልባችን ውስጥ ነው። ስለዚህ ወንድር፣ ውጋ፣ ንቀል፣ እንደገና ወድር፣ ወደፊት ወደኋላ ወደ ቀኝ ተሽከርከር ነበር ስልጠና።
ጋሼ የቅብብሎሽ የሰንሰለት ስኬትና መሰናስል ውጤት ነች። የቀድሞ የኢትዮጵያ መከላከያ ሰራዊት አባላት፣ የመደበኛ ፖሊስ አባላት ይህንን ታሪክ ሰርተዋል። አሁን እሳቸው ሲናገሩ የልባቸውን እሳት ማየት ቀላል ይመስለኛል። በብዙ መንገድ ግን ይገለጻል። ቀድማለው፣ ተከተለኝ፣ እዋጋለው፣ ደጀን ሁነኝ። ነገር ከከፋ እኮ አይቀርልንም። By the way አሁን ባለንበት ሙያ እየታገልን ነው፣ መረጃ እያደረስን ነው፣ ታሪኮች እያወጣን ነው። ነገር ግን የውጭ ጠላቶቻችን ሀይለው ነገር ቢከፋ ነገ እኛ ነን ነፍጥ አንግበን የምንወጣው እና የትውልድ ቅብብሎሽ በወታደር ይገለጻል። ውጭ ሀገር በርካቶች ወታደሮቻቸው የሚያከብሩት ለዚህ ነው። ዩኒፎርም የለበሰ ሰው የሕዝብ ትራንስፖርት አገልግሎት ሰጪ ተቋማት ላይ ቅድሚያ ይሰጠዋል። አየው ናቸው። ስለሳቸው ወደ በኋላ እናወጋለን። አሁን ግን የጣቢያችን ዋና ስራ አስፈጻሚ ዶክተር ንጉሴ መሸሻ እዚህ ይመጡና ንግግር እንዲያደርጉ ሽልማትም እንዲሰጡ ወደ በኋላም ደግሞ የአደራ ሰንደቅ ዓላማ ርክክብ እናደርጋለን። ዶክተርን ወደ መድረክ ጋብዙልኝ።
ውድ የዋልታ ሚዲያ ሰራተኞች እና ኃላፊዎች፣ በዚህ በዛሬው ዕለት እዚህ ተገኝተን ሁላችንም የክተት ዘመቻውን አይናየው ወደ ግንባር ለመዝመት እና የሀገሩን ዳር ድንበር ላለማስደፈር፣ የሀገሩን ሕልውና ለማስጠበቅ ይሄንን የመሰለ የጀግንነት መነሳሳትን መሰረት አድርገን እዚህ በመገኘታችን በጣም እጅግ ደስተኛ ነኝ። እንኳን ደስ አላችሁ። እናንተም እንደዛው ለሀገራችሁ ሕልውና ትቆማላችሁ አይደለም? እንግዲህ የሀገራችን ሰላም፣ የሀገራችን ልማት፣ የሀገራችን ነጻነት እንዲሁም የሀገራችን አንድነት የሚረጋገጠው በእኛ በኢትዮጵያውያንና በኢትዮጵያውያን ብቻ ነው። እያንዳንዳችን የሀገራችን ህልውናና አንድነት፣ የሀገራችን ነጻነት ለአፍታም ቢሆን ጥያቄ ውስጥ የምናስገባው ጉዳይ አለ። ኢትዮጵያዊ ልጆች ከመቼውም በላይ ቆርጠን እንደተነሳ፣ ሁላችንም ዘማች እንደሆን፣ የተወሰን በጦር አውዱ ወይም አውድ ቦታ ላይ ሄደን ተገኝተን በውክልና የሚደረገውን ጦርነት በሀገራችን ውስጥ የሚደረገውን በመፋለም፣ እንዲሁም በስራ ቦታ ያለን እኛ እንደ ሚዲያም በስራ ቦታ ያለን የሀገራችንን ህልውና ለማስጠበቅ ከመቼውም በበለጠ በስራችን ላይ እኛም ዘማች ነን በማለት ከምንሰራው ስራ የ8 ሰዓት ስራ የምንሰራ ከሆነ 10፣ 16 ሰዓት በመስራት የሀገራችንን ህልውና የማስጠበቅ፣ ከመቼውም በላይ ደግሞ ዘማችነታችንን ይዘን ውጤታማ ሆነን በዚህ በጦርነት ወቅት ሀገራችንን ለበለጠ ልዕልና ለበለጠ ክብር እንደምናበቃ እምነት አለኝ።
አቶ ግርማ፣ ሃምሳ አለቃ ግርማ ባይናየው ለዚህ ጥያቄ ሲያቀርቡ ለቢሮአችን በቀረበ ጥያቄ መሰረት ጥያቄውን ለኢፌዴሪ መከላከያ ሚኒስቴር አቅርበናል። ባቀረብነው ጥያቄ መሰረት የኢፌዴሪ መከላከያ ሚኒስቴር ጥያቄውን ተቀብሎ ለሃምሳ አለቃ ግርማ ባይናየው በቦታው ዘምተው አገራዊ ጥሪውን የክተት ዘመቻውን መቀላቀል እንደሚችሉ ፈቅዶላቸዋል። እንኳን ደስ አላችሁ ሁላችሁም። እናንተም ዘማቾች ናችሁ፣ ለሀገራችሁ ዘምታላችሁ። ሀገራችን ነጻነት በማንም በማንም ሊነካ አይችልም። ለሀገሬ መዝመት ካለብኝ በየትኛውም ቦታ ላይ እዘምታለሁ። እናንተ ዘምታላችሁ አይደለም? ዝግጁ ናችሁ አይደል? ስለዚህ ሁላችንም ዘማቾች ነን። በስራችን እጅግ ውጤታማ እንሆናለን። ሀገራችን ለተሻለ ደረጃ እናበቃታለን። የሀገራችን ሕልውና ደግሞ በልጆቿ ይረጋገጣል። በመሆኑም ለአቶ ግርማ፣ ለሃምሳ አለቃ ግርማ ባይናየው የወር ደመወዛቸው እንዲገባ እናደርጋለን። እስከሚመለሱ የስንቅ መግዣ እንዲሆናቸው ዋልታ ሚዲያና ኮሚኒኬሽን ኮርፖሬት የ10,000 ብር ሽልማት ይሰጣል። ከዚህም በመቀጠል ሁላችንም ዘማቾች ስለሆን ለሚዘምቱትም ደግሞ ተገን ስለሆን እንደ ተገን ሁላችንም የዋልታ ሚዲያና ኮሚኒኬሽን ሰራተኞች ለመከላከያ ሰራዊት የገንዘብ ድጋፍ ያደርጋሉ። አታደርጉ? እንዲሁም እንደ ተቋም እኛ እንደ ዋልታ ሚዲያና ኮሚኒኬሽን በማኔጅመንት በሚወሰድ ውሳኔ መሰረት ለመከላከያ ሰራዊታችን ድጋፍ እንዲሆን የገንዘብ ድጋፍ እንደምናደርግ ቃል እገባለሁ። ዓላማችን አረንጓዴ፣ ቢጫ፣ ቀይ የነበረበት ለብዙ ሺህ ዘመናት ኢትዮጵያውያን የኩራታቸውና የነጻነታቸው ማሳያ የሆነውን ባንዲራ ሁሌ ማሳያቸው አድርገው ስለሚወስዱት ትልቅ ቦታ የሚሰጡት እንደሆነ ይታወቃል። ይሄንን ሰንደቅ ዓላማ ርክክብ ለአቶ ግርማ፣ ለሃምሳ አለቃ ግርማ ባይናየው እንሰጣለን። ይሄም ደግሞ አደራ የመስጠትና እኛም አገራዊ ክብራችንን በጋራ የምናረጋግጥበት ተምሳሌታዊ ስራ ነው። ስለዚህ አሁን ወደዛ ፕሮግራም ነው የምንሄደው። ስለዚህ አቶ ግርማ ወዲህ ይመጣሉ ማለት ነው።
ዶክተር ንጉሴን በጣም አድርጌ ነው የማመሰግነው። አሁን እንግዲህ ለሃምሳ አለቃ ግርማ ባይኔ አየው ጣቢያው ቀደም ሲል ዶክተር ከነገራችሁ በተጨማሪ ሽልማቶችም አዘጋጅቷል። ጋሽ መንግስቱ ነጋሽ ወደዚህ ይመጡልንና ሽልማቶችን መጀመሪያ እንሰጣለን። ሃምሳ አለቃ ግርማ ባይናየው ወደዚህ ጠጋ በልልን። እንግዲህ ሃምሳ አለቃ ግርማ በኢትዮ ኤርትራ ጦርነት ጊዜ ለእናት ሀገር ኢትዮጵያ ለሕዝባቸውም የተዋደቁ ጀግና ናቸው። እባካችሁን ከፍ ያለ ድጋፍ እና ሞራል እንድትሰጡ እጋብዛለሁ። ጣቢያችን እንግዲህ የሞራል ድጋፍ እያደረገ ነው የሚገኘው። ከዚህ በማው ታሪክ ያላት የኢትዮጵያችን የውድ ሀገራችን መለያ የሆነው ሰንደቅ ዓላማችን የአደራ ሰንደቅ ዓላማ ርክክብ እናደርጋለን ማለት ነው። በተለመደው መንገድ እናደርጋለን። እባካችሁ ድጋፍ ያስፈልጋል። ሃምሳ አለቃ ግርማ ባይኔ አየው በኢትዮ ኤርትራ ጦርነት ጊዜ ውስጥ ለውድ እናት ሀገራቸውና ለሕዝባቸው የተዋደቁ፣ በዚህ ወሳኝ ሰዓት ደግሞ ለኢትዮጵያችን እየዘመቱ የሚገኙ ናቸው። ሙዚቃውን ከፍ አድርጉ። ሞራል ያንሳል፣ ሞራል ያንሳል። የመጀመሪያው የጣቢያችን ዘማች ናቸው። የመጀመሪያው የጣቢያችን ዘማች ናቸው። ለዳግም ድል፣ ለዳግም ታሪክ። በጣም ደስ ይላል፣ በጣም ደስ ይላል። በድል ይመልሳቸው፣ በድል ይመልሳቸው። እሺ፣ አንድ የሃምሳ አለቃ፣ አንድ የሃምሳ አለቃ፣ እርግጠኛ ነኝ ስሜታቸውን ያጋሩናል። ሃምሳ አለቃ በጣም ነው አመሰግነው ለዳግም ዘመቻ ስለታደሉ፣ ቆራጥ ስለሆኑ እንኳን ደስ ያለዎት። ምን ተሰማዎት?
እኔ በዋልታና በዋልታ ሰራተኛ በሙሉ በጣም ለዚች ውድ ሀገሬ በጣም የተሰማ ልዩ ደስታ ነው። ለዚህም አይደለም መስዋዕትነት ለዚች ሀገር ሌላ ነገር ሌላ ተጨማሪ ነገር ቢኖር ብናደርግ ደስ ይለኛል። ከሀገር በላይ ምንም ስለሌለ።
ስለዚህ ሀገሬና ሕዝቤን ለመጠበቅ ደግሞ ለተሰጠኝ አደራ ሁሉ እንደምዋጣ እርግጠኛ ነኝ። ሀገሬን ሕዝቤን ለመጠበቅ ከዚህ በላይ ክብር ምንም ነገር የለም። ከዚህ በላይ ለዚህ ሕዝብ መሞትም ደግሞ ከዚህ በላይ ምንም ነገር የለም እና ለተሰጠኝ አደራ፣ ለተደረገልኝ ሁሉ ክብርና ምስጋና አቀርባለሁ። አመሰግናለሁ።
በጣም አመሰግናለሁ። የዋልታ ሚዲያና ኮሚኒኬሽን ኮርፖሬት የመጀመሪያው የግንባር ዘማች ናቸው ሃምሳ አለቃ ግርማ ባይናየው። እስኪ በሰላም ይመልስ፣ በድል ይመልስ በሉ። ባልደረባዬ በኃይሉ ጌታቸው።
ቀልድ ግቢ ውስጥ ምዝገባ ተጀምሯል እያልን መሄድ ፈልጋለሁ የሚለውን ጨዋታ ከልጆች ጋር ስናወራ ቢሮ ስራ ላይ ያለው አንተ ጋር ነው ምዝገባ ብለው መጥተው መጀመሪያ እኔን ያናገሩት እና አሁን በተግባር ይሄን እንደሚያደርጉትም እርግጠኛ ነበርኩ። ስለዚህ ህይወታቸውን ለመስጠት ነው የተዘጋጁት። እኛም ከእሳቸው ያልተናነሰ ስራ እዚሁ እንሰራለን ብዬ አስባለሁ፣ ባለንበት የእሳቸውንም ቦታ በመጠበቅ። ስለዚህ እሳቸው እዚህ ጥለውት ለሄዱት ስራ ምንም ያሳስባቸው ነገር የለም። ቤተሰቦቻቸውን ጭምር ሄደን እኔ በግል እከታተላለሁ። ሰው ያለውን ነውና ያው ያለኝን 1000 ብር እሰጣለሁ።
በጣም አመሰግናለሁ። እንግዲህ ቀደም ሲል ጋሽ